ዛሬ ምሽት በዳጊ ሾው።
ብዙዎች ለህይወታቸው ትርጉም የሚሰጣቸውና የሚወዱት የስራ ዘርፍ ውስጥ መግባት ይፈልጋሉ። ነገር ግን ያን ህልማቸውን በትክክል ባለማወቅ፣ ተነሳሽነት በማጣትም ሆነ እድሉን ባለማግኘት በማያስደስታቸውና ህይወታቸውን በማይቀይር የኑሮ ዙረት ውስጥ እድሜያቸውን ይጨርሳሉ። ዛሬ በውስጣችን ያለውን ችሎታ ወደ ገንዘብ የምንቀይርበትን ሚስጥር በተለያዩ የማህበራዊ ሚዲያዎች ላይ አነቃቂ ንግግሮችን በመናገር ከሚታወቀው
በስራም ወደ ሙያም ብናመጣው passion ማለት እንከኑን የማታይለት ስራ።
የኢንስፓየር ኢትዮጵያ መስራች ስነወርቅ ታዬ ጋር እንቆያለን። አብራችሁን ቆዩ። ስነወርቅ፣ ዛሬ ዳጊ ሾው ላይ እንግዳችን ለመሆን ተስማምተህ ስለመጣህ ከልብ ከልብ አመሰግናለሁ።
እኔም በጣም አድርጌ ነው የማመሰግነው አክብረሽ ስለጋበዝሽ በጣም thank you።
እንግዲህ አንዳንድ ንግግሮችንም አይቻለው። በጣም የሰዎችን ህይወት ለመቀየር የሚረዱ ሀሳቦችን በማካፈል social media ውም ላይ ሆነ እንዲሁም በግልህም ደግሞ እሱ እንደምትሰራ ነግረኸኛል እና በጣም ትልቅ ነገር ነው ብዬ አስባለሁ። በአሁኑ ሰዓት ሀገራችን ላይ የሚያስፈልገን ነገር ሁላችንም ለራሳችን የሰሩልንን ነገሮች ለሌላው ማህበረሰብ በማካፈል ሰው ህይወቱን እንዴት መቀየር ይችላል የሚለው ነገር ላይ መስራት ነው ብዬ አስባለሁ። ከነዛ ሰዎች መካከል ደግሞ አንዱ አንተ ነህ። So it's really nice። በጣም ነው በጣም ነው የምናመሰግነው።
እኔም በጣም አድርጌ አመሰግናለሁ።
እንግዲህ ዛሬ የምናወራው የምንወደውን ነገር በመስራት ወይም ለውስጣችን ቅርብ የሆነ፣ ለነፍሳችን የቀረበ የምንለውን ስራ በመስራት እንዴት ገንዘብ ማግኘት እንችላለን፣ እንዴት ኑሯችንንስ ማሻሻል እንችላለን ነው። ለምን በጣም ብዙ ሰው የማይወደው ስራ ውስጥ ግዴታ ነው፣ bill መከፈል አለበት፣ የቤት ኪራይ አለ፣ የልጆች ትምህርት ቤት አለ፣ ኑሮ አለ። ብቻ በዛ የተነሳ የማይወደውን ስራ ለ20ም ለ30ም ለ40ም ዓመት ወይም ደግሞ እስኪሞት የማይወደውን ስራ እየሰራ የሚኖር ሰው በጣም ብዙ ሰው አለ እና እዛ ጉዳይ ላይ በደንብ እንድናወራ፣ ለተመልካቾቻችንም ይጠቅማል የምንላቸውን ሀሳቦች እንድናነሳ ፈልጋለሁ። እና መጀመሪያ አንተ passion ህን ወይም የምትወደውን ነገር አግኝተሃል ወይ? ካገኘህስ ደግሞ ያን ስራ የምትወደውን ነገር በመስራት የምትፈልገውን አይነት financially ወይም በገንዘብ የምትፈልገውን አይነት ገቢ እያገኘህ ነው ወይ ከሚል ይሆናል።
በጣም አሪፍ። እውነት የመረጥሽው ሀሳብ በጣም ነው የወደድኩት። ምክንያቱም የብዙ ሰው ጥያቄ ነው፣ የብዙ ሰው ህይወት ይነካል፣ የብዙ ሰው ችግር ነው። በተለይ እድሜያችን ከ20ዎቹ ጀምሮ ራሳችንን መጠየቅ እንጀምራለን። እኔ ግን ማን ነኝ? እኔ ግን ምንድን ነው ብሰራ የሚያዋጣኝ? ምንድን ነው መሆን ያለብኝ? የት ነው የምደርሰው? የሚለው በጣም የሚቆረቁረን ጥያቄ ነው እና ልናዳፍነው ብንሞክረውም መልሶ የሚቀጣጠል እሳት ነው passion ወይም መሆን የምትፈልጊው ነገር ማሰብ። ስለዚህ ለተመልካቾች መጀመሪያ passion ምን እንደሆነ በደንብ ግልጽ ብናደርገው more ከዚህ በኋላ የምናወራውን የሚኖረንን ቆይታ በደንብ ግልጽ ያደርጓል ብዬ አስባለሁ። እና በእኔ አረዳድ passion፣ በነገራችን ላይ by the way ዛሬ ያነሳሽው ሀሳብ ዳጊ ከ150,000 በላይ መጽሐፍቶች ተጽፈውበታል። ከአንድ አመት ከ6 ወር በፊት በሰራሁት research Google ማንም ሰው ማድረግ ይችላል። Passion ላይ purpose ላይ የተጻፉ መጽሐፍቶች ከ150 ሺህ በልጠዋል። Spiritually ይሆናል፣ self help ይሆናሉ፣ psychological ሊሆኑ ይችላሉ። ብቻ fable ኦች ሁሉ ጨምሮ በ purpose ጉዳይ በጣም ብዙ ተብሏል፣ በጣም ብዙ ተጽፏል። ሰው እንዴት ራሱን ያገኛል በሚል። ስለዚህ passion መጀመሪያ passion ማለት በጣም የሚያስደስተን ነገር፣ በጣም ስሜት የሚሰጠን ነገር፣ እየኖርን እንዳለን እንድናስብ የሚያደርገን ስራ ነው። አንዳንዴ እንደምትሰሪው ሁሉ ሳታስቢው ደስ ብሎሽ የምትሰሪው ስራ ያ እንደ passion ሊቆጠር ይችላል። እንደውም passion ን ቀለል ባለ መልኩ ለመግለጽ አንድ ሰው ፍቅር ሲይዘው ምንድን ነው የሚሰማው? በተለይ የመጀመሪያ ፍቅር ሲይዘው የዛ ሰው እንከን አይታየውም። ያ ሰው የፈለገ ጎዶሎ ደካማ part ሊኖረው ይችላል። በፍጹም ያን ጎዶሎ part አታይበትም። በቃ መስጠትሽን ነው የምታየው። ለዛ ሰው ያለሽን treatment፣ ያንን ሰው ማግኘትሽን፣ ከዛ ሰው ጋር ጊዜ ማሳለፍሽን፣ ቆንጆ ነገር ማድረግሽን ነው የምታስቢው። Passionate ነሽ ማለት ነው። ለዛ ሰው ከልብሽ የሆነ ነገር መስጠት ትፈልጊያለሽ። በስራም ወደ ሙያም ብናመጣው passion ማለት እንከኑን የማታይለት ስራ፣ ሰርተኸው የማይደክምህ፣ ገንዘብ ቢያመጣም ባያመጣም የምትሰራው፣ ገንዘብ ሲያመጣ ደግሞ በጣም የሚያስደስትህ፣ በተለይ ዓለም ላይ በጣም የምናከብራቸው የስኬት ጫፍ ላይ፣ የስኬት ስልሽ በሀብት በእንትን ብቻ ሳይሆን በእርካታ ይሄ self fulfillment ላይ የደረሱ ሰዎች passion ኔ ነው የምኖረው ይላሉ። ብዙ ጊዜ ይደጋግሙታል። የምወደውን ነው የምሰራው ይላሉ። እና passion ማለት የሚያስደስተን፣ ጎዶሎ part ኡን የማናይለት ስራ ማለት ነው መጀመሪያ passion። ስለዚህ አንተ passion ህን አግኝተሃል ወይ ነው አይደል የመጀመሪያው ጥያቄሽ። እውነት ለመናገር አዎ ብዬ ነው መመለስ የምችለው፣ አሁን በምሰራው ስራ ማለት ነው። ከዚህ በፊት የሰራኋቸው ስራዎች ስለምችል፣ ጎበዝ ስለሆንኩኝ፣ committed ስለሆንኩኝ ነበረ የምሰራቸው። አሁን ግን ወደዚህ self help የሚባለው ወይም personal development የሚባለው ኢንዱስትሪ ውስጥ ስገባ የሰዎችን ህይወት መቀየር፣ ለሰዎች የሚጠቅም ነገር ካነበብሽው፣ ካየሽው፣ ካስተዋልሽው ለሰዎች ማካፈል የኔ የህይወት ጥሪ ነው ብዬ አስባለሁ። እና እውነት ነው፣ አዎ passion ኤን አግኝቻለሁ። እንዴት አገኘ ብለሽኛል እንዴ?
እስቲ እንዴት እንዳገኘ ንገረኝ።
እሺ፣ እኔ እንደውም እድለኛ ነኝ ብዬ አስባለሁ። ቶሎ ነው ያገኘሁት። ምክንያቱም ብዙ ሰዎች የሚገርምሽ ካረጁ በኋላ፣ እድሜያቸው ካለፈ በኋላ keyboard ይነካኩና ለካ እኔ ለሙዚቃ ነው የተፈጠርኩት ይላሉ በስተርጅና። ብዙ ሰው እንደዛ አይነት እይታ አለው። እኔ እንደውም ዩኒቨርሲቲ ከተመረኩኝ በኋላ አንዳንድ ስራዎች ስሰራ ራሴን አላገኘውም ነበር። Like እንደውም ስቲቭ ጆብስ ምን ይላል? በየቀኑ ጠዋት ተነስቼ መስታወት ፊት ራሴን አየውና ዛሬ ከማደርጋቸው ነገሮች የማልወደው ነገር ምንድን ነው እላለሁ ይላል። ከዛ በየቀኑ የማልወዳቸው ነገሮች ከተደጋገሙ ህይወቴ ላይ አንድ መቀየር ያለብኝ ነገር እንዳለ ይገባኛል። እና እኔም በየቀኑ ተደጋገመብኝ፣ ደስተኛ አይደለሁም። ወጥቼ ስመጣ ምንም ደስተኛ የሚያደርገኝ ነገር የለም። ስለዚህ የሆነ ነገር ማግኘት አለብኝ የሚያስደስተኝ የሚያረካኝ ነገር ብዬ ማሰብ ጀመርኩ። ከዛ እኔም ምንድን ነው የሚያስደስተኝ፣ ምንድን ነው እርካታ የሚሰጠኝ ነገር ብዬ ማሰብ ጀመርኩ። እውነት ለመናገር ከኛ የሚጠበቀው መጠየቅ ነው። መላሹ ሌላ ነው። ፈጣሪ ይመልሰዋል። በዙሪያችን ያሉ ሰዎች ይመልሱታል። ብቻ በአንድም በሌላም የሆነ divine power ወይም divine intervention ይገባል። መጠየቅ ከጀመርን። ጠየቅኩኝ፣ ምንድን ነው እኔ መሆን ያለብኝ? ስለዚህ ቁጭ ስል ወደ እኔ የሚመጡት ሀሳቦች በሙሉ የኔን ጥያቄ ለመመለስ ነው። እንደውም ፓውሎ ኮሊዮ Alchemist የሚለው መጽሐፉ ላይ አንድ ሰው አንድን ነገር በጣም አጥብቆ ከፈለገው በዙሪያው ያሉ ነገሮች በሙሉ ያንን ነገር ለዛ ሰው ለመስጠት ይመሳጠራሉ ይላል።
The whole universe conspires to make it happen.
Thank you። እና ይመሳጠራሉ። አንቺ ብቻ የሆነ ነገር ፈልጊ። አንዳንድ አይተሽ ከሆነ በጣም ደጋግመሽ ያሰብሽውን ነገር ሰዎች አምጥተው ሰጥተውሽ ያውቃሉ። አንዳንዴ like ደጋግመሽ ያሰብሽውን ሰው መንገድ ላይ አግኝተሽ ሰሞኑን እያሰብኩ
Attract እናደርገዋለን፣ ወደ ራሳችን እንጠራዋለን።
እና በጣም ደጋግመሽ የምትፈልጊውን ነገር፣ የምታስቢውን ነገር፣ እቃም ይሆናል ሀሳብም ይሆናል ምንም ነገር አይምሮሽ ለአንቺ ለመስጠት ይመሳጠራል። በዙሪያሽ ያሉ ነገሮች በሙሉ ይተባበሩሻል። So ቁጭ ስል ሰዎች ስለ እኔ የሚነግሩኝን መልካም ነገሮች ማሰብ ጀመርኩ። እኔ ውስጥ ያለውን ነገር መልካም ነገር ማሰብ ጀመርኩ። ስለዚህ መጨረሻ ላይ ያየሁት ነገር በማንኛውም አጋጣሚ ሰዎችን ሳወራቸው ከኔ ጋር ሲቆዩ ቅልል እንደሚላቸው፣ የሆነ ነገር እንደሚነኩ፣ የሆነ ነገር እንደምቀይር ገባኝ። ስለዚህ ምንድነው ማድረግ ያለብኝ? መጀመሪያ ራሴን ማዘጋጀት ለዚህ ነገር። ያው ዋናው ጥያቄው ነው እንዳልኩሽ፣ መልሱ በየትኛው መልኩ ይመለሳል እና በዚህ መልኩ ነው ያገኘሁት passion ኤን እልሻለሁ።
ምንድን ነው ስነወርቅ፣ passion ኣችንን በትክክል ካገኘነው በኋላ መኖሩ ቀላል ነው።
እውነት ነው።
Purpose፣ እዚህ ፕላኔት ላይ የተፈጠርኩት ለምንድን ነው? እኔ የሚያስደስተኝ ስራ ምን አይነት ስራ ነው? የምወደው ምንድን ነው? አላማ። ምክንያት ሁላችንም ያለ አላማ አይደለም የመጣን። ሁላችንም የሆነ አላማ አለ እንድናሳካው የሚፈለገው አላማ። ቅድም እንዳልኩ አንዳንዱ በጊዜ ያገኘዋል። ብዙ ሰው ደግሞ ካለፈ ምንድን ነው ለእኔ it's never too late። 50 ዓመትም ላይ፣ 20 ዓመትም ላይ፣ 80 ዓመትም ላይ ሰው የሚወደውን ነገር ካገኘ still መታደል ነው። ያንን ነገር ሳያውቀው መቅረትም ስላለ ብዙ ሰው passion ምን እንደሆነ ራሱ የማይረዳ ሰው አለ። አለመረዳት ብቻ ሳይሆን ደግሞ ኑሯችንም ሀገራችን ላይ ያለው የኑሮ ሁኔታ የምንወደውን ነገር ብቻ እንድንከተል ላያግዘን ይችላል። እና በአንተ አመለካከት እንዴት ግን ማወቅ እንችላለን? አሁን ብዙ ሰው struggle፣ እንግዲህ 150,000 በላይ መጽሐፍ ተጽፏል ብለናል። ከ passion ጋር በተያያዘ ብዙ ሰው የሚያታግለው ነገር የሚወደውን ነገር እኮ ሰው ቢያውቅ ለዛ ነገር ሊጥር ይችላል፣ ሊሞክር ይችላል። የምትወደውን ነገር አውቀህ ለመጣር ያንተ ስንፍና ነው፣ ችግር የለውም። ግን ያንን ነገር የሚወደውን ነገር ስለማወቅ ሰው ምን ማድረግ አለበት?
እውነት ለመናገር ቀላል ጥያቄ አይደለም፣ ማለት በቀላሉ የሚመለስ ጥያቄ አይደለም። ግን መጀመሪያ ሰዎች passion የሚባል ነገር እንዳለ ራሱ ማወቅ አለባቸው። Existence ኡን የማያውቅ ሰው አለ። ሌላውን ተይው፣ ፈጣሪ የሚባል ነገር እንዳለ እኮ ሳያውቅ የሚያልፍ ያለበት ዓለም ነው።
አለማችን አይደል? የፈለገ globalization ቢኖር ሰዎች ትኩረታችን የቀን ተቀን ውሏችን ላይ፣ daily routine ኣችን ላይ ስለሆነ passion የሚባለው ነገር ራሱ ምንድን ነው፣ concept ኡ የሚባለውን ማወቅ ራሱ ወደዛ ያደርሰናል። እና ብዙዎቻችን ትኩረታችን የዕለት ተዕለት ውሏችን ላይ ነው። አብዛኛው ሰው daily routine፣ በቃ ቀኔን ማሸነፌ ነው ዋናው እንላለን ብዙ ጊዜ በተደጋጋሚ። እንደውም ብዙ ሰዎች የቤተሰባቸውን ህይወት ያዩና እሱን ኮፒ ነው የሚያደርጉት። ወይ ቤተሰብም ይነግርሻል፣ በዚህ መልኩ ነው የአንተ ህይወት መሆን ያለበት፣ ይሄን ተማር፣ ይሄን ስራ ትባያለሽ። Passion ምን እንደሆነ know-how ሳይኖርሽ ህይወት already ይጫንብሻል እንደ ሶፍትዌር። አሁን ለምሳሌ ስልካችን እኛ ነው እንደፈለግን የፈለግኩትን ሶፍትዌር ጭኜ፣ የፈለግኩትን application ጭኜ መጠቀም የምችለው እኔ ነኝ። የሰው ልጅ እንደ ስልክ ሆነ ብዙ ብዙ ጊዜ ልክ እንደተወለድን ሁሉም የራሱን ነገር ይጭንብናል። እኛ እንዳንጠይቅ እንሆናለን። እና passion ምን እንደሆነ ሳያውቅ just ቤተሰቦቹ የነገሩትን ይማራል፣ ያዋጣል የሚለውን ስራ ይሰራል፣ የገንዘብ ጥያቄውን ለመመለስ ይጠራል፣ ያገባል፣ ይወልዳል። ለምንድን ነው ወደዚች ምድር የመጣሁት፣ ምን ልጨምር ነው ሳይል ያልፋል። ስለዚህ የመጀመሪያው ሰዎች passion ኣቸውን እንዲያገኙ የሚያደርጋቸው passion የሚባል ነገር እንዳለ ራሱ ማወቅ ነው። Then passion የሚባል ነገር እንዳለ ካወቁ ቅድም እንዳልኩሽ ጥያቄው ይመጣል። እኔ ለምንድን ነው የተፈጠርኩት? እኔ ምን እየሰራው ደስተኛ ሆኜ ለመኖር ነው የተፈጠርኩት? በነገራችን ላይ ይሄን የሚመለከት ሰው ስለ passion ስናወራ በጣም ቅንጦት ሊመስለው ይችላል። በጣም ትልቅ ሀሳብ ሊመስለው ይችላል። ግን እውነት ለመናገር አንድ ሰው passion ኑን እየኖረ ነው የሚባለው ጠዋት ካልጋው ሲነሳ በጣም ደስ የሚለውን ህይወት እየኖረ፣ በጣም ደስ የሚለውን ስራ እየሰራ፣ በጣም ደስ የሚለውን ትዳር እየኖረ እንዳለ ካሰበ ይህ ሰው passion ኑን ባያውቀው ምን እንደሆነ እየኖረው ነው።
ማወቁ ላይ አይደለም የኛ ችግር። ቢያውቀውም ባያውቀውም at the end of the day ማታ በሰላም መተኛት ከቻልክ፣ የሚረብሽ አይምሮህን የሚረብሽ ነገር ከሌለ፣ በገንዘብ ካሰብን ደግሞ ጥሩ ገቢ እያገኘህ ከሆነና በየቀኑ እየተጨነክ የምልህ ህይወት ሁሌም የሆነ ነገር ይኖራል። Everyday መሰናክሎች ይገጥማሉ። ግን ያንን የምትፈታበትን አጋጣሚ ማስተካከል ከቻልክ እንዳልከው ነው። የዛሬው ወሬያችን አላማችን አሁን እንዳልከው ነው። በቃ passion ምን እንደሆነ ማወቅ of course ጥያቄ እንድንጠይቅ ይረዳናል። አሁን ደግሞ እንዳልከው passion ምን እንደሆነ ሳታውቅ ግን ደስተኛ ህይወት እየኖርክ ከሆነ፣ fulfilled የሆነ ውስጥህ ሙልት ያለ ህይወት ከሆነ እንዳልከው ነው። ለትዳርም passion ስንል አሁን ለትዳርም ይሰራል፣ ለስራም፣ ለገንዘብ ማግኛም፣ ለጓደኝነትም፣ ለሁሉም ነገር ይጠቅማል። አሁን እያወራን ያለነው ነገር በእርግጥ
እውነት ነው እና በደንብ ገልጸሽዋል። Fulfillment ነው ትልቁ ጥያቄ። አሁን በምትኖረው ኑሮ ደስተኛ ነህ ወይ? ውስጥህ የሚረብሽ ድምፅ የለም ወይ? አንዳንድ ሰው ሊያማክረን ሲመጣ ምን ይላል መሰለሽ? አለ የሚጮህ ድምፅ ማታ አልተኛ ስል፣ አንቺ እኮ እንደሚጠበቅብሽ እየሰራሽ አይደለሽ፣ አንተ እኮ የተፈጠርከው ለዚህ አይደለም የሚለኝ የሚቆጣኝ የሆነ ሰው አለ ውስጤ ይላሉ። በቃ ይሄ ጥያቄ ሁላችንም ውስጥ ካለ በቃ የሆነ ነገር ማሮጥ አለብን፣ የሆነ ነገር መቀየር አለብን። የሆነ የሚቀጣጠል እሳት አለ ማለት ነው። እኛ ሰላም ተኝተናል፣ ውስጣችን እሳት እየነደደ ነው፣ እያረረ ነው ውስጣችን። ግን እኔ የተረጋጋ stable የሆነ በቃ የተሟላ ሁሉ ነገር ደስተኛ የሚያደርገኝ ህይወት ላይ ነኝ፣ በመንፈሳዊም በዓለማዊ በሁሉም መልኩ ካለ ያ ሰው እንዳልሽው passion ምን እንደሆነ ባያውቅ ራሱ ህይወትን በትክክል እየኖረ ነው።
ተመልካቾቻችን፣ ዛሬ turning passion to profession ወይም ደግሞ የምንወደውን ነገር እንዴት ወደ ስራችን ልንቀይረው እንችላለን የሚለው ነገር ላይ እየተወያየን እንገኛለን። አብራችን ቆዩ።
ከሚነገሩን ትርክቶች አንጻር እንዴ ተፍ ተፍ ብለህ እንደ እንትና ልጁን እንጂ ይባላል። እንትና ልጅ አየኸው ተመርቆ እንዲህ ዶክተር ሆነ። እኔ ህልሜ ዘፋኝ ሊሆን ይችላል እንዳልሽው፣ እዛ እንትና እኮ ተመርቆ ዶክተር ሆነ ስባል ማሰብ አለብኝ ማለት ዶክተር ለመሆን በአንድ ጊዜ shift አደረግኩ።
ተመልሰናል። አብራችሁን ቆዩ። ለብዙ ሰው እኔ መዝፈን ነው passion ኔ ብሎ ያንን ነገር follow ማድረግ ቀላል ነገር አይሆንም። ለምን እዚህ ጋር የሚያሳድጋቸው ልጆች ይኖራሉ፣ እዚህ ጋር የሚረዳው ቤተሰብ ይኖራል፣ እዛ ጋር መክፈል ያለበት የቤት ኪራይ አለ እና እንደኛ አይነት ሀገር ላይ ስንኖር fear ይኖረናል። ስርስር አድርጎ የሚይዘን ፍርሃት፣ አሁን ይህን ትቼ እንትን ባረግ እንዴ፣ even though deep inside ያኛው ነገር እንደሆነ የምንወደው ነገር እያወቅን የምንወደውን ነገር የማንኖር ሰዎች ከምንኖረው ሰዎች percentage ኡ በጣም ከፍ ያለ ነው ብዬ አምናለሁ። እና ከባድ አያደርገውም ወይ እንደኛ አይነት ሀገር ላይ passion ኣችንን መከተል?
እውነት የተለየ ምልከታ ነው። ምን ማለት መሰለሽ፣ እኛ ሀገር ሌላውን ትተሽው ልጅ እኮ ኢንቨስትመንት ነው።
ይህን ታውቂያለሽ። ለምሳሌ አንቺ ሱቅ ትከፍቻለሽ አይደል? ሱቄ እንደው እንዴትም ብሎ እንደው በእግሩ ቆሞ ገቢ ያምጣልኝ ትያለሽ፣ invest ስላደረግሽበት። ሰዎች ብዙ ጊዜ እኛ ሀገር ልጅን የሚያስቡት እንደ ኢንቨስትመንት፣ እንደው ይማርልኝ እንደው ይቀጠርልኝ እንጂ የሚያመጣው ገቢ ነው ዋናው። That's investment እኮ አይደል? ይሄ like ራሱን fulfilled ሆኖ ደስተኛ ሆኖ ይኑር ብለን አናስብም። ብዙ ጊዜ እንደው ራሱን ይቻል አንልም። ኧረ እንዴት አድርጎ በጦረኝ፣ ሴትን ልጅ ከተማረች ምን ካለችን ብቻ ለቤተሰቦቿ ግዴታ ማድረግ አለባት። ኢንቨስትመንት ነው everyone።
ካገባችም even ሀብታም ባል አግብታም ቢሆን ለቤተሰቧ invest ማድረግ።
እውነት ነው። እኔ አንዲት ልጅ እንደውም ከባሌ ደውላ ምን አለች መሰለሽ፣ እኛ ጋር ይሄ social media ምናምን አይደርስም፣ በአጋጣሚ ግን ቪዲዮን አየሁ እና በዛ ወቅት ደግሞ ቤተሰቦቼ ምን ይሉኛል አለች። አንቺ እኮ አሁን 12 ነች፣ ልትገባ ነው ወደ ዩኒቨርሲቲ። አንቺ እኮ በትምህርትሽ ጎበዝ ብትሆኝም ሰቅለሽም ተመርቀሽም ጥሩ ስራ ብታገኝም እኮ ማግባትሽ አይቀርም ሀብታም ባል። አሁን ባትማሪ ማግባትሽ አይቀርም ሀብታም ባል። ስለዚህ ለምን አንደኛሽን አሁን አቁመሽ ትምህርትሽን ለምን አትማሪ ይሉኛል አለች። እና ራስን መሆን የሚል ያንተን አንድ ቪዲዮ አይቼ ነው ወደ ህይወቴ የተመለስኩት፣ ወደ ራሴ የተመለስኩት ነው ያለችኝ። ምልልሽ ነው የዚች ልጅ የህይወት ምሳሌ የአብዛኞቻችን ቤት ውስጥ ያለ ነገር ነው። የምንሰማው ነገር ተመሳሳይ ነው። ስለዚህ ሁልጊዜ የምናስበው ስራን፣ life ን፣ ህይወትን የምንረዳው መጀመሪያ እንደው ምግቤ ልቻል፣ እንደው በልቼ ልደር ነው። አብዛኛው ሰው ሩጫው መጀመሪያ ለመብላት ነው።
የዕለት እንጀራ።
የዕለት እንጀራ ነው። ልክ ከሱ ከተሻለ እንዴ ልልበስ፣ ልብስ አይደለ መሰረታዊ ነገር ተብለን የተማር ብለን እንዴ ልልበስ ልዘንጥ እንጂ ይባላል። ትንሽ ከዛ ትንሽ የተሻለ ነገር ሲኖርሽ መጠለያ፣ ያው ትዳር፣ ቤት፣ መኪና ትያለሽ። እዛ ጋር ያቆማል አብዛኛው። እኔ ለዛ መልፋቱን አይደለም እየወቀስኩ ያለሁት፣ ግን ህልሜ ምንድን ነው፣ ደስ ብሎኝ የምኖረው ምን ብሰራ ነው አንልም። መጠየቅ እናቆማለን። እኛ ሀገር ትልቁ ችግር ከ narration ኣችን፣ narration ከሚነገሩን ትርክቶች አንጻር እንዴ ተፍ ተፍ ብለን እንደ እንትና ልጁን እንጂ ይባላል። እንትና ልጅ አየኸው ተመርቆ እንዲህ ዶክተር ሆኖ፣ እኔ ህልሜ ዘፋኝ ሊሆን ይችላል እንዳልሽው፣ እዛ እንትና እኮ ተመርቆ ዶክተር ሆነ ስባል ማሰብ አለብኝ ማለት ዶክተር ለመሆን በአንድ ጊዜ shift አደረግኩ። ዝም ብለሽ አስቢ፣ ኢትዮጵያ ውስጥ በጣም ትልቅ ቦታ የምንሰጣቸው ሰዎች በእንደዚህ አይነት ጫና ቢያልፉና ወድቀው ቢቀሩ የት እንደምናገኛቸው። ሎሬት ጸጋዬ ገብረመድህን የሆነን ሰው የሚያክል ሰው ኢንጂነር ሆኖ ብታገኙ ምን አይነት ነገር ነው የኢትዮጵያ ኪነ ጥበብ ውስጥ lose የምናደርገው? ጥላሁን ገሰሰን የመሰለ ሰው ህልሙ ያልሆነ ቦታ ላይ ወድቆ ብናገኘው ኢትዮጵያ በሙዚቃ የምታጣውን አስቢው። በተለያየ ዘርፍ ነው ብልሽ ታውቂያለሽ። ጥላሁን አጎቱ ግርፍ ያደርገው ነበረ ለሙዚቃ ሲሄድ፣ ጠፍቶ ሁሉ መልሶት ነው ድጋሚ ጠፍቶ አዲስ አበባ ገብቶ ሙዚቃ መስራት የጀመረው። እንደ ጥላሁን አይነት ታግለው ማሸነፍ የማይችሉ ሰዎች አሉ። ህልም አላቸው፣ ግን ውጫዊ ነገር narration ትርክቱን ይሰሙና እሱ ወደ አይምሯቸው ይጫንና እሱን ለመኖር like አንዳንዴ ሰው የጫነብሽን ነው፣ በቃ ይሄ የሰው የደረሰልሽን ፊልም ነው አንቺ act የምታደርጊው። በእኛ ማህበረሰብ ራስሽ አይደለሽም ፊልምሽን የምትጽፊው፣ someone ነው ዳይሬክተሩ። እናት ወይ አባት direct ያደርጉታል ያንቺን ፊልም፣ write ያደርጉታል። አንቺ ብትሆኚ እንዲህ ነው የምትማሪው፣ እንዲህ ነው፣ እንዲህ ትደርሽልኛለሽ ወይ እንዲህ በጊዜ ታገቢያለሽ፣ አስቤልሻለሁ እንደዚህ፣ then እሱን ትኖሪያለሽ። ያለንበት ማህበረሰብ ነው። አሁን ደስ የሚለው ለመጠየቅ ጥሩ እድል አለ። እጃችን ላይ በጣም powerful ነገሮች ይዘን ነው የምንዞረው። ስልክ የሚባል ነገር አሁን ይሄን የሚያይ ሰው ይሄ ዘመን ስላፈራው ነው ይህን ቴሌቪዥን ፕሮግራም የሚያየው። አየሽ፣ ለመጠየቅ ይመቻል። አሁን ያለ የፈለገ ነገር ቢሆን ግን ሰበበኛውን መቅበር አለብን። ገብቶሻል? እኔ ያለሁት እኮ ኢትዮጵያ ነው። ልክ ነህ፣ እግዚአብሔር ይስጥ፣ እኔ እኮ ለዚህ ነው እንደዚህ ያልሆንኩት ብሎ መቀመጥ የለበትም አንድ ሰው። ገባሽ? ሲሰማ የሆነ ነገር ሲያይ ያ መጠየቅ አለበት።
መነቃቃት።
By the way እኔና አንቺ የማውራታችን ትልቁ purpose ሁሉም ሰው ወደ ራሱ እንዲያይ፣ ሌላ ለምንም አይደለም። እኔ እውነት የሚያስደስተኝን እየሰራው ነው ወይ? እኔ እውነት የሚያስደስተኝን እየኖርኩ ነው ወይ? ካልሆነ ምንድን ነው ማድረግ ያለብኝ? በቃ እዛ ጋር ማቆም ራሱ አንድ ትልቅ success ነው። By the way እውነቱን ስነግርሽ የቅንጦት ሀሳብ ነው passion። ለምን እዚች ዓለም ላይ ሰዎች ውጫዊ ነገር ሲያሳድዱ ስለሚኖሩ ውስጣዊ ጥያቄ መጠየቅ ብቻ success ነው። መመለስ አይደለም፣ መጠየቅ ብቻ success ነው፣ ትልቅ ስኬት ነው። እና ቢከብድም እኛ ሀገር ባለንበት ሁኔታ ቢከብድም ስልካችን ላይ powerful ነገር አለ። እንዴ library ይዘን ነው የምንዞረው። ስልካችን ላይ መጽሐፍ ብትጭኝ library ነው። ስልካችን ላይ ኦንላይን ትምህርት መማር፣ ዩኒቨርሲቲ ይዘሽ ነው የምትዞሪ በስልክሽ አይደል? ስልክሽ ላይ ሲኒማ ቤት ይዘሽ ነው የምትዞሪ ፊልም ብትጭኝበት። Everything እጃችን ላይ ነው ያለው። ከዚህ በፊትም ብዬዋለሁ። ከ30 ከ40 ዓመት በፊት ሮናልድ ሬገን አሜሪካንን ሲመራ ከሚጠቀመው ላፕቶፕ ወይም ኮምፒውተር አሁን እጃችን ላይ ያለችው ስልክ ትበልጣለች። Powerful ነገር ይዘን ነው የምንዞረው። ራሴን ልቀይር ካልሽ ምንም ሰበብ አያስፈልግም። ለራሴ እኔ አላንስም፣ ቤተሰብ የሚፈልገው ነገር ሊጭንብኝ ይችላል፣ እኔ ላይ የኔ ነገር define ሊያደርግ ሊጥር ይችላል። ጓደኛ ምናምን እሰማቸዋለሁ፣ ግን አልቀበላቸውም። ያመንኩበት ነው የማደርገው፣ ራሴን እሆናለሁ። እና ጥያቄው ግን ደስተኛ ነህ ወይ ነው። በምትሰራው በምትማረው ደስተኛ ነህ ወይ? ወጥተህ ስትገባ ተመስገን ዛሬ አዲስ ነገር እየሞከርኩ ነው፣ ህይወቴ ላይ አንድ ነገር ጨምሬያለሁ ትላለህ ወይ ካልክ ስለ passion መጠየቅ ያስፈልጋል።
አሁንም እንዳልከው ግዴታ እንጠይቅ አይደለም፣ ግን ብዙ ሰው ሰላም ስለሌለው፣ ብዙ ሰው ደስተኛ አይደለም፣ ብዙ ሰው እንቅልፍ አይወስደውም። Stress የሚባለው concept በደንብ ተስፋፍቶ ነው ያለው። በቃ stress አለብኝ፣ እያንዳንዱ ሰው በአንድም ሆነ በሌላ መልኩ stress አለበት እና ያ stress ራሳችንን እንድንጠይቅ ሊያደርገን ይገባል ነው አሁን መጨረሻ ላይ ጥያቄው። በቃ ያ stress ለምንድነው የምጨነቀው? ለምንድነው ደስተኛ ያልሆንኩት? ለምንድነው ስራ ቦታ የምጨቃጨቀው? ለምንድነው ከሚስቴ ጋር ሁሌ argument ያለው? ለምንድነው ለልጆቼ ጊዜ የማልሰጠው? ለምንድነው የምጠጣው በየቀኑ የማጨሰው? የመሳሰሉትን ነገሮች ካልጠየቅን አንደርስበትም ነው እያለን ያለ ነው አይደለም? የምንወደውን ነገር እንዴት መተዳደሪያችን እናድርገው ነው ባጭሩ። የምንወደው ነገር ላይ ተደግፈን እንዴት successful እንሁን ነው። እና እዚህ ላይ አስተያየት እንድሰጥበት የምፈልገው point ሰዎች comfort zone ኣቸው ውስጥ ሲሆኑ እንዳልከው ከበሉ፣ ከጠጡ፣ ከለበሱ፣ ቆንጆ መኪና ከነዱ፣ or ቤት ካላቸው ነገሩ ያለቀ ይመስለናል። ግን እዛ ጋር አይደለም የሚያልቀው። ለምን ሁሉም ነገር ኖሮህ አንተ ከሌለህ ዋጋ የለውም። Which is ያንተ ደስታ ከሌለ፣ ያ ሁሉ ነገር ሰላም ካልሰጠ አሁንም ችግር አለ። ሰው አሁንም ጥያቄ መጠየቅ አለብን ነው። ያም ሆኖ ግን ሰው ፍርሃቱ እንዴት ማሸነፍ ይኖራል? ዛሬ እዚህ ቴሌቪዥን ጣቢያ ውስጥ የሚሰራ ሰራተኛ passion ኑ እርሻ ቢሆንና ትልቅ የእርሻ መሬት እንዲኖረው ቢፈልግ የዛሬ ስራውን ልክ ሲያቋርጥ ገቢ የለውም እንኳን ያ ትልቅ እርሻ ሊኖረው ለምሳሌ። እና ሰው ከ fear ኡ አሳስሮ ከያዘን ፍርሃት አንደኛ እንዴት እንውጣ ነው። ሁለተኛ ደግሞ ከ comfort zone ኣችን፣ ከምቾታችን፣ ያው ደስታም ባይኖር ደሞዝ አለ፣ ቤት አለ፣ ትኖራለህ፣ ትገባለህ፣ ትወጣለህ፣ ጓደኞች አሉ፣ ትዝናናለህ፣ ግን ደስታ የለህም። So ከወጣህም ደግሞ ትፈራዋለህ። ብዙ ሰው አሁን የማውቃቸውም ብዙ ሰዎች comfort zone ኣቸውን ያችን ለቆ መውጣት፣ ትዳርም እኮ ሆኖ ነው፣ ትዳሩም አይሆንም፣ እየሰራ እኮ አይደለም፣ ግን በቃ ግን ባለትዳርነቱ ነው comfort ኡ፣ ምቾት ያለው ነገር፣ ሰው ዝም ብሎ ይቀመጣል። እና ሰው ፍርሃቱንና ምቾት ካለው ከዛ ከ comfort zone ኑ እንዴት ያሸንፍ፣ እንዴት ይውጣ የሚለው ላይ ነው እስቲ።
በጣም critical ጥያቄ ነው። እስካሁን ካነሳናቸው ነገሮች አሁን መስመር እየያዘ ነው። አየሽ፣ መጀመሪያ ጠየቅን፣ ደስተኛ ነህ ወይ ያልነው ይህን የሚመለከትን ሰው አደለሁም ሲል እንዴት አድርገህ ነው ታዲያ passion ህን የምታገኘው? Passion ህን ደግሞ ወደ profession አሁን ምን አደረግሽው? ቅድም passion ስል ባይከፈልህም ደስ ብለው የምትሰራው ነበረ። አሁን ገንዘብ እንዴት ነው ሊያመጣልህ የሚችለው? Like ደስ ብሎህ የምትሰራውን ስራ ገንዘብ ሲከፈል ምን ያህል enjoy እንደምታደርጊው አስቢው። Like ብዙ ጊዜ እኛ ሀገር ይሄ ነገር የተለመደው አርቲስቶች ጋር ነው። እኔ እኮ በ5 ብር ተከፍሎ ነበር ስተውን የነበረው ቲያትር ቤት ምናምን ይላሉ። ውሸት ይመስለናል። እነሱ ግን በጣም ደስተኛ ነበሩ። ባይከፈላቸውም ሲሰሩ ደስተኛ ነበሩ። ታዋቂ ሲሆኑ፣ ብዙ ስፖንሰር ሲያገኙ፣ ማስታወቂያዎች ሲሰሩ ምናምን like በጣም ይረካሉ። ገብቶሻል? Like ለምን profession አደረጉት passion ኣቸውን። ስለዚህ አሁን አንድ ሰው passion ላይ stuck ካደረገ እዛ ጋር like hobby እንደመኖር የሆነ የሚያስደስተው ነገር እንደመኖር ነው የሚሆነው። Passion ኣችን ወደ profession ኣችን ማደግ አለበት እንዳልሽው ማለት ነው። ገንዘብ ማምጣት አለበት። ያለበለዚያ አይቀጥልም፣ አይቆይም። ገንዘብ fuel ነው፣ እንደ ነዳጅ ሆኖ motivate እያደረገን የሚያስቀጥለን ውጫዊ ነገር ቢሆንም ግን ያስፈልጋል፣ ግዴታ ነው። እንዴት ካልሽ by the way መልሰሽዋል። ፍርሃት ነው እና ከምቾት መውጣት፣ ከ comfort zone ኣችን መውጣት ስለምንፈራ ነው። ፍርሃት በሁለት ምክንያት ሊመጣ ይችላል። ብዙ ጊዜ ፍርሃት አንደኛ ምን እንደሚመጣ ባለማወቅ። ለምሳሌ ነገ ምን እንደሚፈጠር ካላወቅሽ ትፈሪያለሽ። አለማወቅ ነው የሚያስፈራን ብዙ ጊዜ። ስለዚህ በእኛ አሁን በምናስበው passion ጥግ የደረሱ ሰዎች እነማን ናቸው ብሎ መጠየቅ like መጀመሪያ አየሽ። አሁን ለምሳሌ ምን ማለት ነው እንዳልሽው ቅድም አንድ ካሜራማን ይሆናል፣ አንድ just normal የከተማ ላይ urban ላይ ያለ ስራ የሚሰራ ሰው እኔ እኮ passion ኔ እርሻ ነው ቢል፣ እርግፍ አድርጎ ቢሄድ እና ላለመሄድ አንደኛ fear አለበት። ቢሄድ ደግሞ lose የሚያደርገው ብዙ ነገር አለ። እንዳይሄድ የሚያደርገው እሱ ነው ብለሽኛል። እና ማድረግ ያለበት መጀመሪያ ጥናት ማጥናት አለበት። ከዚህ በኋላ እኮ passion ማለት by the way መስዋዕት የምታደርጊለት ነገር፣ ጊዜሽን፣ ጉልበትሽን invest የምታደርጊለት ነገር፣ ራስሽን፣ እድሜሽን የምትሰጭለት ነገር ነው passion ሽ። ስለዚህ ቀድመሽ ምን ውስጥ እንደምትገቢ ማወቅ አለብሽ።
አየሽ፣ ልትሰዊ ነው። አንዳንዴ በጣም እኮ passion ከፍቅር ጋር ይገናኛል አላልኩሽም? የወደድሽውን ሰው እኮ በጣም check out ታደርጊያለሽ። ከማን ጋ ነው like ምን ስለሱ በደንብ information እኮ ትበረብሪያለሽ። ማን ነበር ጓደኛው? ከዚህ በፊት ፍቅረኛ ነበረ ወይ? አሁንስ ፍቅረኛ ያለው ወይ? አይደል? በደንብ ታጠኛለሽ። የት ድረስ አብሮ ሊጓዝ ይችላል? በተለይ smart ከሆንሽ፣ አስተዋይ ከሆንሽ ከዚህ ሰው ጋር እስከ መጨረሻው እንዴት ነው ልጓዝ የምችለው? በህይወት ስለወደድኩት ብቻ ሳይሆን የጋራ የሚያደርገን ዓላማ ይኖረናል ወይ ብለሽ እኮ ብዙ ነገር በ circle ኡን ሁሉ ታጠኛ። እሱም ብቻ ሳይሆን ጓደኞቹን ታጠኛለሽ ምናምን። Real ነገር passionate ከሆንሽ ያንን ሰው ስትወጂው። እዚህ አሁንም ህይወትሽ ላይ ትልቅ ነገር invest ልታደርጊ ነው። ትልቅ ነገር መስዋዕትነት ልትከፊ ነው። ማጥናት አለብሽ መጀመሪያ ከመግባትሽ በፊት። ስለዚህ እኔ እርሻውን በምን አይነት መልኩ ነው ልሰራው የምችለው? By the way በጣም ብዙ ሰዎች normal ስራ፣ የቅጥር ስራ እየሰሩ passion ኣቸውን የኖሩት by the way በ passive income አድርገውት ነው፣ ወይም passively እየሰሩት ነው፣ actively አይደለም። የቀን ስራቸውን ለገንዘብ የሚሰሩት ቦታ ላይ ተቀጥረው ይሰራሉ። በቃ ቅጥር ሊሆን ይችላል፣ የሆነ ቦታ ይሰራሉ። Passion ኣቸው አይደለም፣ ግን ግዴታ ለገንዘብ ሲሉ፣ ለመኖር ሲሉ፣ ለ survival ሲሉ ይሰራሉ። ግን እየሰሩ ማታ ሲገቡ ቤታቸው ሊሆን ይችላል። ለምሳሌ ስራ የምትሰሪው 8 ሰዓት አይበልጥም ወይ 10 ሰዓት አይበልጥም። 24 hour አለ፣ which is 14 ሰዓት ይቀርሻል። 14ቱ ሰዓት ላይ ስምንቱን ብትተኝ 6 ሰዓት አለሽ። 6 ሰዓቱን ከ6 ሰዓት ውስጥ አንድ ሰዓት በቀን ነገ መሆን ስለምትፈልጊው passion ሽ ብታስቢ፣ research ብታደርጊ፣ ብታጠኚ ከ2 ዓመት በኋላ በዛ ነገር world class expert ትሆኛለሽ። ይሄን የምነግርሽ research ጠቅሼ ነው። እንደውም ማልኮም ግላድዌል የተባለ The Outlier በሚለው መጽሐፉ ዓለም ላይ በጣም world class የሚባሉ mindset ኦች፣ ዓለምን የቀየሩ ትልልቅ ቢዝነሶችን establish ያደረጉ ሰዎች ከ10,000 በላይ ሰዓት invest አድርገው ነው ከህይወታቸው ይለናል። እነ ቢል ጌትስን ይጠቅሳል፣ የጉግልን መስራች ይጠቅሳል። ብዙ እዛ ላይ ምሳሌ የሚጠቅሳቸው ሰዎች አሉ። በጥናት አስደግፎ ነው የሚያወራው። አንድ ሰው 10,000 ሰዓት አንድ ነገር ላይ invest ካደረገ ስለዛ ነገር የማያውቀው ነገር የለም። እና 10,000 ሰዓት ሁሉ መድረስ አይጠበቅብሽም ነው። ሌላኛው ጥናት ደግሞ UCL መሰለኝ በቅርቡ ያጠናው ጥናቱ፣ UCL ነው ያጠናው ጥናቱ። እና በቀን 1 ሰዓት ወይ 2 ሰዓት ብንሰጥ በ2 ዓመት ውስጥ በዛ ነገር expert እንሆናለን። ወደ ቢዝነሱ ሳትገቢ፣ የተቀጠርሽበትን ነገር ሳታቆሚ ነው የምልሽ፣ ሳታቆሚ just ማታ ቤት ስትገቢ 1 ሰዓት ወይ 2 ሰዓት ለዛ ነገር ሰጥተሽ ከዛ ነገር ጋር የሚገናኙ ቪዲዮዎች በማየት፣ ለምሳሌ አሁን ስለ እርሻ ነው አልሽኛ ሰው። ስለዚህ ስለ እርሻ፣ በእርሻ በጣም successful የሆኑ ሰዎች እንዴት ጀመሩ ያጠናል። የእነሱን interview ያያል። ስለነሱ research አለ። ከእነሱ ጋር በመንፈስ ይውላል። ውሎ ነው የሚቀይረን ተባብለናል። ከእነሱ ያጠናቸዋል፣ ያውቃቸዋል። ባወቀ እንትን ባለ ቁጥር የሆነ ሰዓት ላይ by the way fear በእውቀት ይሸነፋል። By the way like ወደፊትን አለማወቅ ነው፣ ነገም እንደሚመጣ አለማወቅ ነው ፍርሃት የሚፈጥርብን። By the way ነገ ምን ሆን ይሆን ስትይ ይህን ስራ እኮ አቁሜ የሆነ የራሴን ነገር ብጀምር ብከስርስ፣ አለማወቅ እኮ ነው የሚያስ። ስለዚህ ብከስርስ የሚለው መልስ ይኖረዋል። እንዳትከስር በዚህ መልኩ ትሰራዋለህ። አየሽ፣ መጠየቅ like ይሄ research ማድረግ፣ በየቀኑ ባነበብሽ በዛ ነገር ቪዲዮ ባይሽ፣ እኔ ማንበብ አልወድም የሚል ሰው ቪዲዮ ይህ just YouTube ላይ ከፍቶ እኮ በጣም ብዙ ሰዎች እሱ በሚፈልገው ሙያ ላይ ያሳኩ ሰዎች ያንን ነገር እኮ ያደርጉታል። እኛ already መሆን የምንፈልገውን ነገር already የሆኑ ሰዎች አሉ፣ እየኖሩት ያሉ ሰዎች አሉ። ሁሌ ደጋግሜ እንደምለው እኔ መንዳት የምፈልገው መኪና እየነዳ ያለ ሰው አለ። እኔ መሆን የምፈልገውን ሰው የሆነ ሰው አለ። እኔ like ልገነባ የምፈልገው ቢዝነስ already ገንብቶ እየኖረ ያለ ሰው አለ። ያ ሰው ምን አደረገ? በቃ በየቀኑ ጊዜ ሰተን ያንን ነገር ካደረገን የሆነ ሰዓት ድፍረቱ ይመጣል። Energy ትሞያለሽ። Like አሁን ማድረግ አለብኝ ትያለሽ። So አሁንም by side ነው የምታደርጊው። By the way risk መውሰድ የለብሽም በህይወትሽ። Risk የምትወስጂባቸው ሰዓቶች አሉ። ግን አንዳንድ ጊዜ passion ሽን፣ እንደውም ሮበርት ኪዮሳኪ passion ኤን ለሚል ሰው ገንዘብ አታበድረው ይላል። ያከስርሃል። ምክንያቱም ለሚወደው ነገር የሚያየው የሚወደው ነዋ። በኋላ የሆነ ነገር ዛሬ ሊከስር ይችላል። ገንዘብን አታበድረው ይላል። አየሽ፣ passion ሽን ስትከተይ መሸወድ የለብሽም። ሁሉንም ነገር lose ሳታደርጊ ይሄ risk calculate አድርገሽ እንዴት አድርጌ ነው manage የማደርገው ብለሽ እኩል ማስኬድ ትችያለሽ። ዓለም ላይ በተቻለኝ አቅም ብዙ successful የሚባሉ ሰዎችን research ሰርቻለሁ። የሚገርምሽ አሁን ለምሳሌ እንደ ቀልድ ሲወራ ቢል ጌትስ ምን risk ወስዶ እኮ ነው፣ የዩኒቨርሲቲ ትምህርቱን አቋርጦ እኮ ነው ማይክሮሶፍት ውስጥ የገባው ይባላል። No way፣ አይደለም፣ አይደለም። እንደዛ አድርጎ አይደለም ያቆመው። በነገራችን ላይ በሚችለው አቅም በቀን ለ4 ሰዓት programming ተለማምዶ እንደሚያዋጣው አውቆ the right time ሲመጣ ነው በቃ አሁን Withdraw አድርጌ እገባበታለሁ ያለው risk ኡን calculate አድርጎ ነው። ጄፍ ቤዞስ በጣም ትልቅ ተከፋይ ነበር የሚሰራበት ቦታ ላይ። He was a millionaire by the way። መጀመሪያ ግን እናቱና አባቱ ጋራዥ ውስጥ አማዞንን ለመጀመር ሲነሳ basically foundation ነበረው፣ በገንዘብ foundation ነበረው፣ የሚያስተማምን ነገር ነበረው። I know risk ወስዷል፣ ግን calculate አድርጎ አጥንቶት ነው፣ የሚሰራውን ስራ አውቆት ነው። ሁሉም ነው የምልሽ። ኤሎን መስክ ከዩኒቨርሲቲ ዶክትሬቱን PhD ሊሰራ ብሎ ነው ወደዚህኛው ስራው የገባው ፔፓልን ለመስራት። ወደዛ ከመግባቱም በፊት ጥናት አድርጎ ነው በስነ ስርዓት፣ እኔ ወደዚህ የኢንተርኔት ቢዝነስ ዓለም ላይ በጣም እየተስፋፋ ነው እና እያየሁት ይሄ ቢዝነስ ሲስፋፋ እያየሁት የበይ ተመልካች መሆን የለብኝ፣ ልግባበት ብሎ ቁጭ ብሎ research ሰራ። ምን ሰራ ነው የሚያዋጣኝ ብሎ research ሰራ። መጨረሻ ላይ financial የሆኑ ይሄ ማገናኘት ብችል አሪፍ transaction ይደረጋል በኢንተርኔት ብሎ ፔፓል ለመስራት ነው መጀመሪያ company ፔፓል። እሱን ለመስራት ግን calculate አድርጎ ነው ትምህርቱን withdraw አድርጎ የ PhD ትምህርቱን ይወጣው። ምልልሽ ነው። አሁንም የያዝከውን ሳትለቅ passion ን መኖር ትችላለህ። ብዙ ሰው ስለ passion ሲወራ አይ አንተ የደላ እኔ ሀብታም ልጅ አይደለሁ፣ እንዴት አድርጌ ጊዜ አልተረፈኝ፣ እንዴት ነው passion የማሳድደው ይላል። No፣ passion ን ለመፈለግ just በቀን 2 ሰዓት invest ማድረግ ነው የሚጠበቅብህ።
አንዳንድ ሰዎች ደግሞ አይ ካሁን በኋላማ በቃ 35 ዓመት ሆኖኛል፣ 40 ዓመት ሆኖኛል፣ 50 ዓመት ሆኖኛል፣ የምፈልገውን ነገር ባቀውም ከዚህ በኋላ እንደገና ስራ ለቅቄ እንደገና ሀ ብዬ አልመለስም፣ it's too late፣ በቃ ዘግይቻለሁ የሚሉ ሰዎች አሉ እና ምን ትላለህ ከእነሱ ጋር በተገናኘ?
By the way መጀመሪያ ላይ ራስሽ ገልጸሸዋል። በማንኛውም ሰዓት ቢሆን passion ን ለማሳደድ አልረፈደም። እውነት ነው፣ አልረፈደም። እንደውም አብዛኛዎቹ የምናከብራቸው ሰዎች፣ እንደ hero የምንላቸው፣ ትልቅ ቦታ የምንሰጣቸው ሰዎች የሚፈልጉትን መኖር የጀመሩት ከ45 ከ50 በኋላ ነው። እነ ጃክ ማን ማየት ትችላለሽ። ቢሊዮነሮቹ ብቻ አይደለም by the way ሌሎቹንም ነው። አብዛኞቹ ዓለም ላይ ትልቅ ቦታ የምንሰጣቸው ሰዎች እድሜያቸው ከ45 ከ50 በኋላ ነው real life purpose ኣቸው ገብቷቸው ሙሉ አቅማቸውን አንድ ነገር ላይ አሟጠው invest ያደረጉት፣ ጉልበታቸውን፣ እውቀታቸውን፣ ሁሉ ነገራቸውን አንድ ነገር ለማሳካት የሮጡት ሲነቁ ነው። በ45 በ50 ነው። ይህን የሚያይ ሰው በ40 ይሁን በ50 በየትኛውም የእድሜ ክልል ቢሆን በጣም እድለኛ ነው። አልረፈደም። Anytime በቃ በማንኛውም ሰዓት የምትፈልጊውን ለመኖር አልረፈደም። እንዴ ኮሎኔል ሳንደርስ በ63 ዓመታቸው አይደለ ራሳቸውን ሊያጠፉ ነበር። ከዛ በኋላ ያንን recipe ሰርተው KFC ን መሰረቱ በ2 ዓመት ውስጥ። እንግዲህ ሰውዬው በ2 ዓመት ውስጥ ሚሊዮነር ሆኗል። በጣም ብዙ branch ኦች ከፍቷል። ከ2 ዓመት በፊት ግን ራሱን ሊያጠፋ የነበረ ሰው ነው። ራሱን የማያውቅ ሰው ነው። እና ማንም ሰው በየትኛውም ሰዓት እኔ ወደዚች ዓለም ለምንድን ነው የመጣሁት የሚለውን ጥያቄ ለመጠየቅ በማንኛውም ሰዓት አይረፍድም። እንደዛ ብዬ ነው ማምነው እኔ።
When you know better, you do better ትላለች ማያ አንጀሎ። በቃ ያወክ ስታቅ ነው አይደል? ያላወቅከውን ነገር እኮ ማድረግ አትችልም። በ30 ዓመት ከሆነ figure out ያረከው 30 ዓመት ላይ ማድረግ ነው። 40 ዓመትም ላይ ከሆነ 50 ዓመትም እስካለ ድረስ በህይወት it's never too late። እስካለን ድረስ there is always another day, another chance ብዬ አምናለሁኝ። እኔም ስለ priorities ምን ትላለህ? ምክንያቱም አንዳንድ ሰው የሚወደውን ነገር ያውቀዋል፣ ይሄን ነው የምወደው ይላል። ግን ወይ ከጓደኞቹ ጋር ረጅም ሰዓት በማሳለፍ ወይም ደግሞ ቆንጆ ተከታታይ series ፊልም Netflix ላይ እያየ ሊሆን ይችላል። ለነገሩ priority ያለመስጠት ወይም ቅድሚያ ያለመስጠት ነገር አለ እና ከራስም experience ጋር በተገናኘ ስለሱ ምን ትላለህ?
አዎ፣ በጣም ትልቅ issue ነው priority። በተለይ ይሄ ከ time management ጋር self management ላይ ራሱ በጣም ወሳኝ ነው። ቅድሚያ የምንሰጠውን ነገር መለየት። እንደውም Pareto rule በጣም ይታወቃል። ምንድን ነው የአንቺ 20/80 የሚባለው ህግ ማለት ነው። የአንቺ 20% ደንበኞች ናቸው 80% ገቢሽን የሚያመጡልሽ ማለት ነው። ከ100 ሰው 80% ገቢውን የሚያመጣልሽ 20ው ሰው ነው። 80ው ዝም ብሎ የሚያደርቅሽ ነው አይነት ነው። ይሄ ማለት ወደ life ኣችን ስንቀይረው ከምናደርጋቸው የዕለት ተዕለት activity ዎች ወይም ድርጊቶች፣ እንቅስቃሴዎች ውስጥ እኛን የሆነ ከፍታ ላይ የሚያስቀምጠን በቀን ውስጥ የምናደርገው ሶስቱ ወይ አራቱ ነገር ነው። እንደውም ብራያን ትሬሲ የተባለ የቢዝነስ አሰልጣኝ ምን ይላል መሰለሽ? በቀን ውስጥ 50 ስራ 20 ስራ ልትሰራ ትችላለህ። የተለያየ ነገር ልትሞክር ትችላለህ። አንተን financially፣ በገንዘብ፣ በደስታ፣ በምን የሆነ ቦታ የሚያደርስ ወይ ሶስቱ ወይ ሁለቱ ናቸው ይላል። እሱን ለይቶ ማወቅ በጣም ወሳኝ ነው። Priority በጣም ትልቅ issue ነው።
ተመልካቾቻችን፣ ዛሬ turning passion to profession ወይም ደግሞ የምንወደውን ነገር እንዴት ወደ ስራችን ልንቀይረው እንችላለን የሚለው ነገር ላይ እየተወያየን እንገኛለን። አብራችን ቆዩ። ተመልሰናል። አብራችን ቆዩ።
ሌላው ነገር ምንድን ነው እንግዲህ ህልማችንን ወይም ደግሞ የምንወደውን ነገር passion ኣችንን መከተል ቀላል ነገር አይደለም። መከተል ከጀመርነውም በኋላ በየመሀሉ የሚገጥሙ ብዙ ችግሮች ላይሳካ ይችላል። ኪሳራ ሊያጋጥም ይችላል። Risk መወስደህ ሊሆን ይችላል። እና እንዴት ነው motivated ሆነን መቆየት የምንችለው? በቃ በየመሀሉ passion ኣችን እየተከተለን በሚያጋጥሙ መሰናክሎች መሀል እንዴት ነው motivated ሆነን መቀጠል የምንችለው?
በጣም አሪፍ። ስለዚህ አሁን ተመልካቾች passion ኣቸውን ጠየቁ፣ ያስፈልገኛል ያሉ፣ አዎ passion ኔን ማሳደድ አለብኝ አሉ። በተቻላቸው ጥረት አድርገው passion ኣቸውን አገኙ። ወደ profession ለመቀየር እየጣሩ ነው። ስለዚህ በየቀኑ ደግሞ የሚያጋጥማቸው ነገር ራሳቸውን ወደኋላ እንዲሉ ሊያደርጋቸው ይችላል። እንዴት ነው በየቀኑ ተነቃቅተው የሚቀጥሉት ነው አሁን ጥያቄ። ቅርጽ ያዘ ማለት ነው። አንድ ሰው በዚህ show ብቻ ህይወቱን ሊቀይር ይችላል ማለት ነው። ህልሙን አግኝቶ መኖር ሊጀምር ይችላል። ስለዚህ እንዴት ነው መኖር መጀመር ብቻ በቂ አይደለም። ለምን ለምሳሌ አይተሽ ከሆነ ብዙ ጊዜ movie ዎች ሲያልቁ እሱ ልጅቷና ልጁ ይዋደዳሉ፣ የሆነ ሰዓት ይጣላሉ፣ መልሰው ይታረቁና በሰላም አብረው መኖር ጀመሩ ብሎ ያልቃል። ከዛ በኋላ ያለው ጸባቸውን አናቅም። ብዙ ፊልሞች የሚያቆሙት ሰርጋቸው ላይ ነው። ከሰርግ በኋላ በሩ ሲዘጋ ያለውን ነገር አያውቁም። እና ብዙ ጊዜ ሰዎች ህልማቸውን ካገኙ በኋላ እንዴት አድርገው ህልማቸውን እንደሚያሳኩት ደግሞ በጣም ከባዱ ነገር ነው። ትልቁ challenge አለው፣ ትልቁ ፈተና ያለው ህልምሽን ለማወቅ በምታደርጊው ጥረት አይደለም። ካወቅሽ በኋላ እሱን ለማሳካት የምታደርጊው ጥረት ነው። By the way መሀሉ አይነገርም። ዳርና ዳሩ ይታያል። ለምሳሌ አንድ ሰው ባህር መሻገር ከፈለገ የባህሩ ጫፍ ሊታየው ይችላል እዚህ ጋር ቆሞ። የእውነት ግን ምን አይነት ማዕበል፣ ምን አይነት ከባድ ባህር እንደሆነ የሚያውቀው ጉዞውን ሲጀምር ነው። ልክ መርከቡን ሲጀምር የሚንጠው ነገር ይመጣል። አየሽ፣ ህልምሽን ማወቅሽ አይደለም አሁን ትልቅ። አሁን ሰዎች ይህን ሳይሆን እኔ ህልሜን አውቄዋለሁ ብሎ ማቆም የለባቸውም። Like ህልምሽን ለማሳደድ በምታደርጊው ጉዞ መሀል ላይ የሚገጥሙሽ ነገሮች በጣም ከባድ ናቸው። በጣም ከባድ ናቸው። Methods የሚባሉት ማለት ነው። አንድ ሰው መኪና ሊኖረው ይችላል። መኪናው ያው በቁልፍ ነው የሚነሳው። አመለካከቱ እንደሚችል ሊያምን ይችላል። መኪናውን ቁልፉን አስነስቶ የሚያሮጠው ነዳጁ ነው። ነዳጅ ማለት motivate የሚያደርገው ምክንያት ያስፈልገዋል። ያለበለዚያ የሆነ ሰዓት መኪናው ከቆመ ያለ ነዳጅ አይቀጥልም። ስለዚህ አሁን እንዴት ነው ራሱን motivate ሊያደርግ የሚችለው? የመጀመሪያው clear የሆነ ጎል ያስፈልገዋል። የት ሊደርስ እንደሚገባ ያውቀዋል። ያለበለዛ ዝም ብለሽ መንገድ ከጀመርሽ የሆነ ሰዓት በቃ ልታቆሚ፣ ተስፋ ቆርጠሽ ልታቆሚ ትችላለሽ። ወዴት እንደምትሄጂ ማወቅ ራሱ clear የሆነ ጎል። ለምሳሌ ምንድን ነው achieve የምታደርጊው በዛ ህልም? እሺ ጥሩ passion ሽን አወቅሽ። ለምሳሌ ሙዚቀኛ ነኝ፣ ጥሩ ድምፅ አለኝ፣ ታየው ግጥም እጽፋለሁ፣ ሙዚቃ ግጥም አለሽ or ማቀናበር እችላለሁ። እሱ ቀጣይ ጎልሽ ምንድን ነው? ትልቁ ጎልሽ ምንድን ነው? አየሽ አሁን ምን ሆነ ማለት ነው? ቅድም passion ነበር፣ የምትወጂው ነገር ሆነ። አሁን profession ሆነ፣ ገንዘብ የሚያመጣ ሆነ ተባባለን። Purpose መሆን አለበት። ወደ purpose ማደግ አለበት። ምን የመኖር ዓላማ። ህልም by the way ለሁለት ይከፈላል። የመጀመሪያው አሳደሽ የምትይዥው ነው። ሮጠሽ ሮጠሽ ለፍተሽ የምትይዥው ደሞዝ፣ ይሄ company መገንባት፣ የሆነ ነገር ማሳካት፣ የሚታይ ነገር tangible የሆነ ነገር መጀመሪያው እሱ ነው። ሁለተኛው ደግሞ የማይጨበጥ ህልም አለ የምትኖሪው፣ like እንዴት intangible የሆነ በየቀኑ የምታደርጊው። ለምሳሌ ትዳር፣ በጣም ደስ የሚል የተረጋጋ ትዳር የሚጨበጥ purpose አይደለም። አገባሁ እኮ አሁን በቃ ብለሽ አትፈጅም። Like ደሞዝ አገኘው እኮ ብለሽ እንደምትደሰችው አይደል? ሁልጊዜ የምትኖሪው experience የምታደርጊው ነገር ነው ትዳር። Like እንደዛ አይነት purpose ያስፈልጋል። እሱ ነው motivate የሚያደርገን። By the way at the end of the day እኛ ሰዎች ነን። ውጫዊ ነገር ብቻ አያስደስተንም። አየሽ፣ profession ሆነ ማለት ገንዘብ ያመጣል ማለት አስደስቶሽ እስከ መጨረሻው ትጓዣለሽ ማለት አይደለም። Motivate የሚያደርግሽ፣ ጉልበት የሚሰጥሽ፣ ጠዋት ስትነሺ by the way ስራ የምትገቢው ወሩ መጨረሻ ለምታገኙ ደሞዝ ከሆነ የሆነ ቀን ይሰለችሻል። ከደሞዝ በላይ እዛ መስሪያ ቤት ገብቼ የምፈታው ችግር አለ ካልሽ ግን አየሽ፣ ሁሌ የሚፈታ ችግር አያልቅም። ችግር መፍታት የሚባለው purpose ነው፣ የመኖር ዓላማ ነው። የሰው ልጅ ዓላማውን ካላወቀ አየሽ፣ ህልም ብቻ በቂ አይደለም። ህልም achieve ይደረጋልም ይኖሩታልም እና ደግሞ አሩጠሽም ትይዣለሽም። ስለዚህ አሁን አሩጠን የምንይዘውን እናውቃለን። መጀመሪያ specific goal ሲኖረን ጎልሽ ምንድን ነው? ምሳሌ ምን አይነት ሙዚቃ ማተም ነው የምትፈልጊው? Like ምን ያህል ሚሊየን record ሽያጭ እንዲኖረው ነው የምትፈልጊው ሊሆን ይችላል። እኔ ዶክተር መሆን እፈልጋለሁ። ምን አይነት ክሊኒክ ነው የምትከፍተው ነገር? ምን አይነት ሆስፒታል ነው የምትከፍተው ነገር? Or በምን አይነት መልኩ ነው patient ኦችን አክመህ በቃ the most successful የምትባለው እንዴት ነው በ career ሊሆንም ይችላል። By the way peak ኡን ማወቅ tangible የሆነውን በጣም ወሳኙ ግን ሁለተኛው intangible የሆነውን የማትጨብጪውን purpose የሚባለውን peak ማወቅ።
At the end of the day እሱን ካወቅሽ፣ እኔ ለምሳሌ እውነቱን ስነግርሽ በየቀኑ ይህን ስራ ለምን እሰራለሁ የሚያስብሉ ነገሮች ይገጥሙኛል። ግን ያንን ነገር በአንዴ እንድረሳው የሚያደርገኝ የብዙ ሰው ህይወት እኮ፣ ይህን የአንድ ሰው መቀየር እኮ ቀላል አይደለም። የሆነ ሰው እኮ እየተማረብኝ ይሆናል። የሆነ ሰው አንተ ስለሆንክ ነው የቀየርከኝ፣ አንተ ከአንተ የሰማኋት ነገር ነካችኝ ብሎ ሊቀየር ይችላል የሚለው ሀሳብ፣ የማይጨበጥ ሀሳብ ያነቃቃኛል። አየሽ? ስለዚህ ለ intrinsic reward ቦታ መስጠት አለብን፣ ውስጣዊ ለሆነ እርካታ። ያ ነው ሁሌ motivate የሚያደርገን።
በጣም በጣም ከምፈልገውና ከምፈልገውም በላይ ገልጸኸዋል አሁን የጠየቅኩን ጥያቄ። በአጠቃላይም ደግሞ ሰዎች እንዳልነው ህይወት ደግሞ በጣም እንደምናስበውም ረጅም አይደለም። 80ውም ዓመት 100ውም ዓመት ቢሰጠን ያን ያህል ረጅም አይደለም። ሲደርስ ለካስ አጭር ነው እንላለን እና ዛሬ ላይ የምንኖረው ህይወት ትርጉም ያለው ህይወት እንዲሆን፣ ነገ ላይ ዞር ብለን ስናይ ወይም ብዙ ሰው የሞት አልጋው ላይ ሆኖ ሲያይ ነው ብዙ ጸጸት የሚያድርበት። ይሄን ነበረ እንዴ፣ በቃ ዛሬ like ዛሬ የመጨረሻ ቀናችሁ ነው ተብሎ እኔ እናንተ ቢነገረን ይሄን ቀን እንደዚህ ነው ወይ ማሳለፍ የምንፈልገው? በቃ ይሄ ነው የሰው ልጅ የማናችንም ጥያቄ መሆን ያለበት። ዛሬ የመኖር የመጨረሻ ቀኔ ቢሆን ኖሮ አሁን እያረኩ እየበላሁም ከሆነ እያወራሁም ከሆነ ሌላ ስራ ይሄንን ነው ወይ ማድረግ የምፈልገው? አይደለም ከሆነ መልሱ ትክክለኛው መስመር ላይ አይደለንም ያለ ነው ማለት ነው። So ነገም ብንሞት ከነገ ወዲያም ብንሞት ዛሬ ላይ እያደረግነው ያለ ነው ነገር ግን አዎ እኔ 30 ደቂቃም ቢሆን የቀረኝ አሁን እያረኩት ነገር ያለው ይሄንን ነበር ማድረግ የምፈልገው የምንለው ነገር መሆን አለበት ብዬ አምናለሁ።
እውነት ነው።
ስራም ቢሆን relationship ም ቢሆን ኑሮም ቢሆን ትዳር ምንም ቢሆን እንደዛ ብዬ አምናለሁ። ዛሬ ግን እዚህ ድረስ መጥተህ እንደዚህ ያለ ቆንጆ በጣም ውብ የሆነ ጨዋታ ስለተጫወትን በጣም ከልቤ አመሰግናለሁ።
እኔም በጣም አድርጌ በተለይ የምታነሻቸው ሀሳቦች መሀል ላይ የምትደግፊበት መንገድ በጣም ነው ደስ የሚለውና በጣም ነው የማመሰግነው እኔም ስለጋበዝሽ።
በጣም አመሰግናለሁ ስነወርቅ። እንግዲህ ተመልካቾቻችን ዛሬ የምንወደውን ነገር እንዴት ወደ ስራችን መቀየር እንችላለን ከሚለው በመጀመር passion ኣችን እንዴት ማግኘት እንዳለብን፣ እንዴት ጥያቄ መጠየቅ እንዳለብን፣ passion ኣችንን ካገኘን በኋላ ደግሞ እንዴት ልንከተለው እንደምንችል እንደሚገባ ብዙ ነገር ተጨዋውተናል። ስነወርቅ ደግሞ ዛሬ አጠገቤ መጥቶ እንግዲህ አነቃቂ ንግግሮችን በመናገር ይታወቃል። የሰዎችን ሕይወት ለመቀየር በመታገል ይታወቃል። Personally ም ደግሞ ሰዎችን ማማከር ነው የሚሰራው። ዛሬ ደግሞ በመካከላችን ተገኝቶ ብዙ ነገር አጫውቶናል፣ ብዙ ነገር አማክሮናል። እናንተም ደግሞ ብዙ ነገር እንደወሰዳችሁ ተስፋ አለኝ። ሰው መሆን ዘራችን፣ ፍቅር ሃይማኖታችን ይሁን። ሰላም ቆዩ።